ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በዛሬው ቪዲዮ በጣም ብዙዎችን የሚያስቸግር እንትን ነው ልነግራችሁ ያሰብኩት። ይሄ ምን መሰላችሁ? ቪዲዮ ስንሰራ ብዙዎቻችን በጣም መሀል ላይ ሀሳብ ይጠፋብናል፣ እንንተባተባለን። የብዙ ሰዎችን ቪዲዮ አይታችሁ ከሆነ በጣም አሪፍ እየሄዱ እያለ መሀል ላይ የሆነ ነገር ወይ ይጠፋባቸዋል፣ ድንግርግር የሚሉ ሰዎች አሉ። እና ለዚህ አሪፍ መፍትሄ ይሆናል ብዬ ያሰብኩትን አሪፍ ሀሳብ ይዤላችሁ መጥቻለሁ። ቪዲዮን subscribe፣ like፣ share እያደረጋችሁ ይህም መሰላችሁ በጣም ቀላል ነው። መጀመሪያ ራሳችሁን ምንም አትፍሩ። ሲጀመር መጀመሪያ ራሳችሁን አሳምኑት እና ራሳችሁን ካሳመናችሁበት ምንም የሚጠፋችሁ ነገር የለም። ቀላል ነገር ነው የሚሆንላችሁ። ነገር ግን እየፈራችሁ እንትን ካላችሁት መሀል ላይ የሆነ መወዛገባችሁ የማይቀር ነው። እንደዛም እንዳትወዛገቡ መጀመሪያ እንትን የምትሉትን ሀሳባችሁን በትንሽዬ ወረቀት ጽፋችሁ ፊት ለፊታችሁ ላይ ማስቀመጥ ትችላላችሁ። ይህ ቀላል ነገር ስለሆነ ማለት ነው። እና እንትን እንዳትሉ ያንን በ step እንትን ለማለት ከፈለጋችሁ ያንን ጽፋችሁ ፊት ለፊት ማስቀመጥ ምንም እንትን የሚል ነገር የለውም። ያንን እያያችሁ ፊት ለፊታችሁ እንትን እያላችሁ እያነበባችሁ በ step በ step እንትን ማለት ትችላላችሁ። መጀመሪያ የቱን ማድረግ እንዳለባችሁ ቀጣይ እንትን የምትሉትን መዝግባችሁ እንትን ካላችሁት እናንተ ያንን እያነበባችሁ እንትን ማለት ትችላላችሁ። ካልሆነ ግን የጀመራችሁት እንትን ሌላ ሆኖ መሀል ላይ ደግሞ እንትን ሲልባችሁ የሆነ ሀሳብ ደግሞ ከመጣላችሁ ያ ሲጠፋባችሁ ሌላ የማይገናኝ ነገር መሀል ላይ ታስገባላችሁ ማለት ነው። ያ ነገር ደግሞ ቻናላችሁን ይገለዋል። ሰዎች ብዙ ጊዜ አንድ መጥፎ እንትን ካዩ ማለትም ቪዲዮአችሁ ሳቢ ካልሆነ ያንን ነገር ካዩ ድጋሜ ሌላ አሪፍ ነገር ብትሰሩም እንኳን ሁሌም ተመሳሳይ ስለሚመስላችሁ የእናንተን እንትን ለማየት ብዙም እንትን አይሉም ድጋሜ ማለት ነው። እና የቻናላችሁን እድገት ሊቀንስባችሁ ስለሚችል መጀመሪያ እንትን ብላችሁ መስራት እንትን ከማለታችሁ በፊት መጀመሪያ ሀሳባችሁን እንትን ብላችሁ እንደነገርኳችሁ በቃ መዝግባችሁ ትይዙታላችሁ። ምንም ማለት አይደለም። ፊት ለፊታችሁ ታስቀምጣላችሁ። ያንን እያነበባችሁ በቃ እንትን ትሉታላችሁ ማለት ነው። ምንም የሚከብድ ነገር ስለሌለው። ካልሆነ ግን ዝም ብላችሁ ሀሳባችሁን የማይገናኝ ነገር ያንን ለመሙላት ብላችሁ የጀመራችሁትን ለቃችሁ እሱ ነገር ሲጠፋባችሁ መሀል ላይ ደግሞ ያልሆነ ነገር ታስገባላችሁ። ዝም ብላችሁ የመጣላችሁን ሀሳብ ማለት ነው። ነገር ግን ያ ነገር ጥሩ አይደለም ለእናንተ። አንድ ሰው እንትን ብሎ ያን ነገር ሳይወደው ከቀረ አንድ ቪዲዮ አይቶላችሁ ድጋሚ እንኳን የእናንተ እንትን ሲመጣ ያሳልፈዋል። ድጋሚ የመታየት እድል አይኖረውም የእናንተ ቪዲዮ ማለት ነው። ነገር ግን የመጀመሪያ ያ ቪዲዮ አሪፍ ከሆነ ያን እንትን ካላችሁ ያ ሰው ድጋሚ የእናንተን ቪዲዮ ለማየት በጣም ይጓጓል። እንደምንም ብላችሁ ቪዲዮ ስትሰሩ ሀሳባችሁን ሰብስባችሁ አጠር ያለችን ብትሆን ያችን አሪፍ ለማድረግ መሞከር። በተለይ ካሜራ ጥራት ያለው ቢሆን ተመራጭ ነው። ካሜራችሁን ጥራት እንትን ማለት ድምጻችሁም እንዲሁም እንዲሰማ በደንብ እንትን ብላችሁ ብትቀርጹት ተመራጭ ነው። ግን እንደ ነገሩ ዝም ብላችሁ እንትን የምትሉት ነገር አይ ቢሆን ይሁን ባይሆን ይቅር የምትሉት ነገር ድጋሚ እናንተን እንትን ሰው ለማየት እንትን አይልም። አንድ የተበላሸ ነገር ዝም ብላችሁ ከለቀቃችሁ ያንን ያየ ሰው ሌላ ጥሩ ነገር እንኳን አስተካክላችሁ ብትመጡ እንኳን ሁሌም ተመሳሳይ ነገር ነው የሚመስለው። ደህና ነገር ብትለቁም ሁሌ ያው ስለሚመስለው ምንም እንትን የሚል ነገር አይኖረውም ማለት ነው። ደህና ነገር ያለ ስለማይመስላችሁ የእናንተን እንትን ባዩት ሰዓት ያሳልፉታል። ያ ነገር ደግሞ የእናንተን ቻናላችሁ ሊገልባችሁ ስለሚችል እንደምንም ብላችሁ ሀሳባችሁን ሰብሰብ አድርጋችሁ ለመስራት መሞከር። ዋና ዋና ያላችኋቸውን ነጥቦች እንደነገርኳችሁ ጽፋችሁ መያዝ፣ ከፊት ለፊታችሁ ካስቀመጣችሁት ለማንበብ ምንም እንትን የማይል ነገር አይደለም። ከፊት ለፊታችሁ ከሆነ ለማንበብ ምንም አያስቸግራችሁም። በዛ ላይ ደግሞ ዋና ዋናውን በቅደም ተከተል አድርጋችሁ እንትን ካላችሁ ስለእናንተም አንድ ያን እንትን ካላችሁ ሌላው ሀሳብ ምንም እንደምን ብላችሁ ትሞሉታላችሁ። እንትን አይልም ዋናውን ከያዛችሁት ነጥቡን ከያዛችሁት ማለት ነው። ነገር ግን ዝም ብላችሁ በአንድ ርዕስ ብቻ እንትን ብላችሁ የግድ ደግሞ ደቂቃው ይሙላልን ምናምን ብላችሁ እንትን ማለታችሁ አይቀርም። በዛ ሰዓት እናንተ ያንን ለመሙላት እንትን ሲላችሁ አልሞላላችሁ ካለ ሌላ የማይሆን ርዕስ ውስጥ ትገባላችሁ። ሌላ ነጥብ ፍለጋ ማለት ነው። ከዛ ጋር የማይገናኝ ከ thumbnail ኣችሁ ጋር ጭራሽ የማይገናኝ ሊሆን ይችላል። ከርዕሳችሁ ጋር ያ ሰው ሲገባ የፈለገው ሌላ፣ እናንተ የምታወሩት ነገር ሌላ ሊሆን ይችላል። ያ ነገር ደግሞ ለእናንተም ለተመልካችም ብዙም ደስ ስለማይል እንደምንም ብላችሁ ስትሰሩ እንደምንም ብላችሁ መጀመሪያ ሀሳባችሁን ሰብስባችሁ እንትን ማለት። ደግሞ ብዙዎቹ የ thumbnail እናንተኑ ጭራሽ የማይገናኝ ነገር ያደርጋሉ። Thumbnail ኡ ሌላ፣ ስትገቡ ደግሞ ጭራሽ የማይገናኝ ነገር ማውራት። በነገራችሁ ላይ ያ ነገር አሁን thumbnail አሪፍ ስለሆነ ሰዎች ይገባሉ፣ በእርግጥ ማለት ነው። ግን ድጋሚ እንትን አይሉም። የጻፉት ርዕስ እና ያ ጭራሽ የማይገናኝ ነገር ከሆነ ድጋሚ እናንተን እንትን ባዩት ቁጥር ያን ነገር ድጋሚ እንትን አይሉ። ምክንያቱም እውነት እንትን የምትሉ አይመስላቸውም ማለት ነው። ያው ሰው ለመሸወድ ምናምን ብቻ ይስባል ብለው ያስባችሁን ግን የሚገናኝ ነገር ብታደርጉት ተመራጭ ነው። የማይገናኝ ነገር ካደረጋችሁት ለወዲያውኑ ሊመጡላችሁ ይችላል፣ ተመልካች ልታገኝ ትችላል። ግን እነዛ audience ኦች እመኑኝ ምንም ሆነ ምን በቀጣይ የእናንተን ቪዲዮ ሲያዩ ጭራሽ እንትን አይሉትም። ብታስተካክሉትም እንኳ ሁሌም ተመሳሳይ ነገር ነው የሚመስላቸው፣ የተስተካከለ አይመስላቸው። ማለትም የማይገናኝ ነገር ካወራች thumbnail ኡ ሌላ፣ ውስጥ ስትገቡ ጭራሽ የማይገናኝ ነገር እንዲህ ብሎ እንዲህ ብሎ እንዲህ በዚህ ሄዶ በዚህ ወጥቶ በዚህ ገብቶ ጭራሽ የማይገናኝ ነገር በጣም ብዙ እንትን አለ። እና እንደዛ ከሆነ ጭራሽ እንትን የማይል ነገር ከሆነ ያ ሰው የእናንተን እንትን እንዳየው ገና ምንም ምንም ለመመልከት ፍላጎት አይኖረውም፣ ያሳልፈዋል ማለት ነው። ነገር ግን ተመሳሳይ ነገር ካደረጋችሁ ያንን በዛው እንትን ባላችሁት ያንን ነጥባችሁን እንትን ብላችሁ አሪፍ አድርጋችሁ ከሰራችሁት ምንም እንትን የሚላችሁ ነገር አይኖርም። መዋሸቱ ለእናንተ ይጎዳችኋል፣ የሚጠቅማችሁ ነገር ስለሌለ ማለት ነው። ያው አንዳንድ ሰዎች እንደ ብልጠት ይጠቀሙበታል፣ ማለትም ሰዎች እንደሸወዱ ምናምን እነሱ፣ ነገር ግን ያ ነገር የሚጎዳ እነሱን ነው። ምክንያቱም ያ ነገር ትክክል ሆኖ ካላገኙት ለቀጣዩም ምንም አሪፍ thumbnail ቢሰሩም እንኳን ያ ነገር ውስጡ አለ ብሎ ስለማያምኑ ያንን ነገር ለማየት ሰው ዝግጁ አይሆንም ማለት ነው። እናም ቻናላችሁን ከመግደል እንትን ከማለት ይልቅ ሀሳባችሁን እንትን ለማለት ዋና ዋና ያላችኋቸውን ነጥቦች ጽፋችሁ ፊት ለፊታችሁ አድርጋችሁ በቅደም ተከተል ያንን ማቅረብ ትችላላችሁ። ያው ጀማሪ ስትሆኑ ነው እንደዛ ትንሽ እንትን የሚል፣ በኋላ ላይ እየቆያችሁ በራሳችሁ ማድረግ ትችላላችሁ፣ ትለምዱታላችሁ። ምንም የሚከብዳችሁ ነገር አይኖርም። ያው ጀማሪ ስትሆኑ ግን ያው መሀል ላይ የሚሆነ ሊጠፋባችሁ ምናምን ስለሚችል ማለት ነው። እና ስራችሁን ለማቀላጠፍም ሆነ መሀል ላይ ይጠፋብናል ብሎ ከመደናገር እና ከእንትን ከማለት ይልቅ እንደዚህ ጽፋችሁ ብታስቀምጡት እንደውም ተመራጭ ነው። ምንም እንትን የሚላችሁ ነገር የለም። ያግዛችኋል፣ እንድትፈጥኑም ያግዛችኋል እንጂ ምንም የሚጎዳ ነገር ስለሌለው ማለት ነው። እና የብዙዎች ችግር ስለሆነ ነው መሀል ላይ ጀምረው መሀል ላይ በጣም ብዙ መንተባተብ ምናምን ወይም ደግሞ መሀል ላይ ደርሰው እንደገና ሲጠፋባቸው ያንን አጥፍተው አዲስ ቪዲዮ ለመስራት ምናምን እንደገና ያጠፋሉ፣ ጊዜ ማቃጠል ምናምን ነገር። ግን እንደዛ ከሚሆን ይልቅ ሀሳብ ደግሞ በጣም ሲመጣላችሁ ሲመጣላችሁ ሀሳብ እንዳትቸገሩ ጻፉት። የጻፋችሁ ማስቀመጥ እንዳትረሱት ማለት ነው። ያንን እንትን እንዳላችሁ በቃ ቪዲዮ ለመስራት ስታስቡ ምንም የሚቸግራችሁ ነገር አይኖርም። ያችን የጻፋችኋትን ነገር ፊት ለፊታችሁ አድርጋችሁ ያችን እያያችሁ እንትን ማለት ትችላላችሁ። ምንም የሚከብዳችሁ ነገር አይኖርም ማለት ነው። ነገር ግን ዝም ብላችሁ እንደመጣላችሁ በቃ ካሜራውን ብትከፍቱት ምንም ትርጉም የለውም። መሀል ላይ ያልሆነ ያልሆነ ነገር እንትን ትላላችሁ። እና ውዶች የዛሬው ቪዲዮ ይህንን ይመስል ነበር። ለማንኛውም ወሬ ያላብዛባችሁ፣ Subscribe፣ like፣ share እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላም ቆዩ።